ሰላም ቅዱሳን እንደምናላችሁ። ይህ The Last Trumpet እግዚአብሔር ቃል አገልግሎት ነው። ዛሬ ደግሞ ጌታ ፈቅዶ የገሃነም ደጆች አይችሏትም ወይም ደግሞ ቤተ ክርስቲያንን የገሃነም ደጆች አይችሏትም ማለት ምን ማለት ነው በሚል ሀሳብ አጠር ያለ የእግዚአብሔር ቃልን አብረን የምንካፈልበት ጊዜ ይሆናል። ይህንን ሀሳብ በዚህ ላይ ሀሳብ እንድሰጥ ወይም ደግሞ በዚህ topic ላይ እንድንነጋገር ምክንያት የሆነኝ በ social media ላይ የተመለከትኩት ዩቲዩብ የሰማሁት መልእክት ነው። ያንን መልእክት አብረን እንመለከተዋለን። አጭር ነው። በጠቅላላው ከ3 እስከ 5 ደቂቃ ውስጥ ቢሆን ነው እና ይህንን መልእክት ከሰማን በኋላ ያ ሰው ከተናገረው በመነሳት የእግዚአብሔር ቃል ምን እንደሚል አብረን እንመለከታለን ማለት ነው። ክብር ለእግዚአብሔር ይሁን እና መጀመሪያ መልእክቶች ቪዲዮዎቹን ነው የምንሰማው ማለት ነው። ክብር ለእግዚአብሔር ይሁን።
ቤተ ክርስቲያንን በዚች አለት ላይ እሰራለሁ የገሃነም ደጆችም አይቋቋሟትም ማለት ምን ማለት ነው? ይህንን ክፍል ብዙ ጊዜ በተለይ አበሻ ቸርቾች ውስጥ ስሰማ ይሄ አጋንንትን እንቃወም የሚባልበት ክፍል ላይ ሲደርሱ የገሃነም ደጆች አይቋቋማትም ተብሎ እንደተጻፈ የምትቋቋምን በኢየሱስ ስም በዚህ ውጡ፣ በዚህ ግቡ፣ ወደ ጥልቅ ውረዱ ምናምን ለሚባለው የተሳሳተ ቦታ ላይ የሚጠቀስ ክፍል ነው ማለት ነው። መጽሐፍ ቅዱሳችንን በጥንቃቄ ቃል በቃል ካላጠናን በጣም እንቸገራለን። Just ሰዎች አይገባቸው። በቃ የገሃነም ደጆች አይቋቋማቸውም፣ በቃ ይገለጣል፣ ከዛ አይፈታም። ምን ማለት ነው የገሃነም ደጅ? ገሃነም እሺ እናውቃለን፣ የሆነ እሳት okay፣ ገሃነም እሳት እሺ። የገሃነም ደጆች ማለት ምን ማለት ነው? አንድ አይቋቋሟትም ማለትስ ራሱ ምን ማለት ነው? እሺ ኢየሱስ በጠየቀው ክፍል ላይ ተመስርቶ የተባለ ነገር ነው ማለት ነው። ክፍሉ የሚጀምረው ከማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ነው። ራሱ ኢየሱስ ክርስቶስ በጠየቀው ጥያቄ እንደዚህ አለ። ኢየሱስ ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርትን ሰዎች የሰውን ልጅ ማን ይሉታል በሚል አንድ አደገኛ ጥያቄ ላይ የተመሰረተ ንግግር ነው።
Okay፣ ጌታ ይመስገን። ይህንን አለፍ ብለን ደግሞ ሌላ የተናገረበትን ነገር እንቀጥላለን። ምክንያቱም ብዙ አሁን ጊዜ ለመቆጠብ ያህል በመደዳ ያነበበውን ቃል መድገም አያስፈልግም። ምክንያቱም ሁላችንም የምናውቀውን ክፍል ነው እያነበበ ያለው። አሁን አለፍ ብለን ደግሞ የገሃነም ደጆች ማለት ምንድን ነው የሚለውን ያስተማረበትን ክፍል አብረን እንመለከታለን።
እና በዚህ ጠንካራ በሆነ አለት ላይ I will build my church ይልና and the gates of Hades የገሃነም ደጆች የሚለውን ማለት ነው። The gates of Hades ምን ማለት ነው? The power of the infernal region ማለት ነው በቅንፍ። ከዛ shall not overpower it ይላል። Okay፣ ይሄ the gates of Hades ማለት ምን ማለት ነው? የገሃነም ደጆች አይቋቋሟትም የሚለውን አማርኛው the gates of Hades ማለት ምን ማለት ነው? አይቋቋሟትም ማለትስ ምን ማለት ነው? Church ውስጥ የምንጯጯሁበት ቃል ነው ይሄ አይደለም። ምን ማለት ነው? እንግዲህ the gates of Hades ወይም የገሃነም ደጆች ማለት እንግዲህ Hades ወይም ደግሞ ገሃነም ማለት ያው hell ማለት hell is the place of the final judgment of God። እንግዲህ የእግዚአብሔር የመጨረሻው ፍርዱ የሚፈጸምበት ቦታ hell ይባላል ማለት ነው። Okay፣ የ final judgment፣ okay፣ ይሄ ፍርድ ውስጥ ያሉ ሰዎች ሲሞቱ የሚሄዱበት ቦታ ማለት ነው። እና ከዛ በኋላ ደግሞ ወደ ገሃነሙ እሳት የሚጣሉበት በሁለተኛው ትንሣኤ የሙታን ትንሣኤ የሚባል ማለት ነው። ቤተክርስቲያን ከተነጠቀች ወይም ደግሞ የመጀመሪያው ትንሣኤ ከተከናወነ ኢየሱስ ክርስቶስ ከመጣ ከ1000 ዓመት በኋላ ሙታንም ተነሱ በነጩ ዙፋን ፊት የፍርድ ወንበር ፊት የሚቆሙበት በክርስቶስ ያላመኑ ሰዎች ማለት ነው። Okay።
Okay፣ ከዚህ በኋላ ደግሞ የሚቀጥለውን የመጨረሻውን ክፍል የ1 ደቂቃ ቪዲዮ ነው። እሱን እንመለከታለን።
ስለዚህ Hell is the place of the final judgment of God። የገሃነም ደጆች አይቋቋሟትም ማለት ታዲያ ምን ማለት ነው ስንል ያው እዚህ ጋር እንደሚነግረን hell is the place of the final judgment of God ይልና the judgment of God does not threaten the church ማለት ነው። የገሃነም ደጆች አይቋቋሟትም ማለት ይሄ የ final ኡ judgment የነጩ ዙፋን ፍርድ ቤተ ክርስቲያንን አያሰጋትም ወይም ደግሞ ቤተ ክርስቲያንን አይመለከታትም፣ አያስፈራራትም ማለት ነው። Okay, the judgment of God does not threaten the church ማለት ነው። በዚች አለት ላይ፣ በዚህ በጠንካራ አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይቋቋሟትም ማለት ቤተ ክርስቲያን በእግዚአብሔር የፍርድ ወንበር ፊት አትቆምም ወይም ደግሞ ይሄ ፍርድ አይመለከታትም ማለት ነው እንጂ አዳራሽ ውስጥ ተሰብስባችሁ አጋንንትን ተቃወሙበት፣ እዛ ተጯጯሁበት ማለት አይደለም። በሌላው ትርጉም ላይ ደግሞ አይዟትም ወይም ደግሞ ይሄ ፍርድ በቤተ ክርስቲያን ላይ ምንም አይነት ኃይል የለውም የሚል ትርጓሜ ነው ያለው ማለት ነው።
Okay፣ ጌታ የተመሰገነ ይሁን። ይሄ ይበቃል እና ክብር ለእግዚአብሔር ይሁን። እንግዲህ አሁን በሁለት ዋና ዋና ነገሮች ላይ ነው እግዚአብሔርን ቃል የምንመለከተው። አንደኛው ምንድን ነው? የገሃነም ደጆች ማለት ምን ማለት ነው? ሁለተኛ ደግሞ አይቋቋሟትም ወይም አይችሏትም ማለት ምን ማለት ነው የሚል ሀሳብ ነው ማለት ነው። እንግዲህ አንድ ነገር መጽሐፍ ቅዱስ ስናጠና ማወቅ የሚያስፈልገው ቃላቶች የሚጫወቱትን ትልቅ ሚና ነው። ቃላቶችን ትክክለኛ ትርጉም ካላወቀን ሀሳቡን በትክክል ለመረዳት አስቸጋሪ ይሆናል ወይም ወደ ስህተት ልናመራ እንችላለን። አሁን እዚህ ላይ ቁልፍ የሆነው ቃል የገሃነም ደጆች የሚለው ቃል ነው። በመጀመሪያ ደረጃ ገሃነም ምንድን ነው ራሱ? ይህንን መረዳት ያስፈልጋል። ደጆችን ከዛ በኋላ ነው ደጆች ምንድን ናቸው የሚለውን ነገር መናገር ማወቅ የምንችለው። እና መጀመሪያ ገሃነም ሲል መጽሐፍ ቅዱስ በተለይ እዚህ specific የሆነ ቦታ ላይ በማቴዎስ ምዕራፍ 16 ላይ ምንድን ነው ገሃነም የሚለው ሀሳብ የሚለውን ነገር ማየት በጣም እጅግ አስፈላጊ ነው። እና ማቴዎስ ምዕራፍ 16 ከ15 እስከ 18 ላይ ይሄ ገሃነም ደጆች የሚለው ነገር የተጠቀሰው እዚህ ጋር እንደምታዩት ጴጥሮስ አንተ የክርስቶስ የሕያው እግዚአብሔር ልጅ ነህ ባለው ጊዜ ኢየሱስም መልሶ ምን አለው ይላል? የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ነው ያለው። አሁን ገሃነም ማለት ቃሉን ስንፈታው በመጀመሪያ ደረጃ ልናስተውለው የሚገባው ነገር የተለያዩ መጽሐፍ ቅዱሶችን ማጣቀስና ይህን መመልከት በጣም ጠቃሚ ነው። አሁን unfortunately እዚህ ላይ ይሄኛ የአማርኛ ትርጉም ገሃነም ብሎ የጠቀሰው ክፍል ከዚህ የተሻለ ቃል አለ ወይም more ትክክለኛ የሚሆነው ቃል እዚህ ጋር ሲኦል ቢሆን ነበር። የሲኦል ደጆች አይችሏትም ነው የሚለው። በተለያየ መጽሐፍ ቅዱስ ክፍሎች እንትን ትርጉሞችን ብትመለከቱ፣ በተለያየ ቋንቋ በእንግሊዝኛም ወይም ሌላም ቋንቋ የምታውቁ ካላችሁ ብትመለከቱ፣ አብዛኛዎቹ almost all ማለት ይቻላል መጽሐፍ ቅዱስ ትርጉሞች ይሄን ክፍል የገሃነም ደጆች ሳይሆን የሚሉት የሲኦል ደጅ ነው የሚሉት። እና ሲኦል የሚለው ቃል በእንግሊዝኛ Hades ነው የሚለው። Okay፣ Hades የሚል ትርጉም ይሰጠዋል። በሌላ በኩል ደግሞ በእንግሊዝኛ hell ተብሎ ተተርጉሟል። በአማርኛ ያው ሲኦል ነው። ሼኦል ከሚለው ከዕብራይስጥ ወይም Aramaic ቋንቋ ከዛ የተወሰደ ነው ማለት ነው። እና እነዚህን ነገሮች በትክክል ልንረዳ ይገባል። እዚህ ጋር ታገኙታላችሁ ትርጉሙን። Hades የሚለው ግሪክ ነው፣ ከግሪክ ቃል ነው። በዕብራይስጥ equivalent ኡ ሼኦል ነው። አማርኛ ያው ሲኦል የተባለው ነው።
በአጠቃላይ ሄዲስ ወይም ሲኦል የሙታን መኖሪያ ወይም መቆያ ስፍራ ነው። የሞቱ ነፍሳት ወይም ደግሞ የሞቱ መንፈስ spirit የሚሄዱበትና የሚቆዩበት ቦታ ነው ወይም መኖሪያቸው ነው። The abode of departed spirits ይላል እዚህ ጋር። እና ገሃነም ግን የተለየ ነው። ገሃነም ለሲኦል equivalent ሊሆን አይችልም። ገሃነም ጌና ከሚለው ቃል የተወሰደ ሲሆን የቆሻሻ ማቃጠያ ስፍራ፣ ከኢየሩሳሌም ቅጥር ውጭ ያለ ገደላማ ስፍራ፣ የኢየሩሳሌም ከተማ ቆሻሻ የሚጣልበትና የሚቃጠልበት ስፍራ ነው። የሄኖም ሸለቆ ይለዋል መጽሐፍ ቅዱስ። ከዛ የተወሰደ ነው። ሄኖም የሚለውን ጌና ከዛ ገሃነም በሚል በአማርኛ መጽሐፍ ቅዱስ ውስጥ እንመለከተዋለን ማለት ነው። እና ስለዚህ ወደ መጀመሪያው ሀሳብ ስንመጣ ይሄ ገሃነም ተብሎ በመጽሐፍ ቅዱስ ላይ በአማርኛ መጽሐፍ ቅዱስ ላይ የተጻፈው ትክክለኛው ትርጉሙ ሊሆን የሚገባው ሲኦል ነው። በሲኦል እና ገሃነም ማለት በጣም ብዙ ልዩነት አለ። አሁን እንዳልኩት ገሃነም ማለት የማቃጠያ ስፍራ ነው፣ የቆሻሻ ማቃጠያ ስፍራ፣ ከዛ የወጣ ቃል ነው። ሲኦል ግን ማለት የሞቱ ወይም ደግሞ ከስጋዋ የተለየች ወይም ከአካል የተለየች ነፍስ የምትሄድበትና የምትቆይበት ስፍራ ነው ማለት ነው። እና ይሄ መጀመሪያ በእርግጠኝነት ልናውቅ ይገባል። ክብር ለእግዚአብሔር ይሁን። እንግዲህ ሙታንን ስናስብ፣ ሞትን ስናስብ በእርግጥ ሞት ምን ማለት ነው የሚለውን ነገር ተነጋግረንበት እስኪ እንለፍ። አሁን ሁለት አይነት ሞት አለ መጽሐፍ ቅዱስ እንደሚያስተምረን። አንዱ ከአካል ነፍስ ከስጋ ስትለይ ነው። ይሄ በአካል ያለ ሞት ማለት ነው። ሰው ሲሞት፣ ማንም ሰው የሚሞተው፣ ሰው ሁሉ ሊያልፍበት የሚገባ፣ ለሰው አንድ ጊዜ መሞት ተመድቦበታል የተባለው ማለት ነው። ይሄ ሞት አካላዊ ሞት እሱ ነው፣ ነፍስ ከስጋ መለየት። ሁለተኛው ሞት ደግሞ የነፍስ ከእግዚአብሔር መለየት ወይም የሰው ከእግዚአብሔር መለየት ነው። ይሄ ደግሞ መንፈሳዊ ሞት የሚባለው ነው ማለት ነው። ስለዚህ በእነዚህ መጽሐፍ ቅዱስ ስለ የትኛው ሞት እንደሚናገር በደንብ መለየት እጅግ አስፈላጊ ነገር ነው። ጌታ የተመሰገነ ይሁን። እና በመጽሐፍ ቅዱስ በአብዛኛው የሚናገረው ሞት ስለ መንፈሳዊ ሞት ነው። ይሄ መንፈሳዊ ሞት የሚመጣው የእግዚአብሔርን ትእዛዝ ከመተላለፍ፣ የእግዚአብሔርን ፈቃድና ሕግ ከመጣስ የሚመጣ ነው። ከአዳም ጀምሮ የመጣው ማለት ነው። አዳም በገነት እያለ የእግዚአብሔርን ሕግ፣ ከፍሬው አትብላ የሚለውን የእግዚአብሔርን ሕግና ትእዛዝ ስለጣሱ አዳምና ሔዋን ከገነት ተባረሩ። ያ ከገነት መባረራቸው፣ ከእግዚአብሔር presence፣ ከእግዚአብሔር ሕይወት መለየታቸው ያ ነው ሞት የተባለው በዛ ጊዜ ማለት ነው። ትዝ ይላችኋል። የእግዚአብሔር ቃል ምንድን ነው የሚለው? ከዚህ ፍሬ በበላህ ቀን ሞትን ትሞታለህ ነው የሚለው። በበላህ ቀን ሞት ትሞታለህ ነው። ግን ሁላችንም ከታሪኩ እንደምናውቀው አዳምና ሔዋን ያንን ፍሬ በበሉ ቀን ነፍሳቸው ከስጋ አልተለየችም፣ ወይም ደግሞ ወድቀው አልሞቱም። ምንድን ነው የሆነው በዛ ቀን? ከእግዚአብሔር መገኘት ነው የተባረሩት። ከገነት ነው ያባረራቸው እግዚአብሔር። ለያቸው፣ ተለዩ ከእግዚአብሔር። ይሄ ነው ዋናው ሞት፣ በኃጢአት ምክንያት የመጣ ሞት። ለዚህ ነው በሮሜ ምዕራፍ 7 ከ9 እስከ 11 ላይ ምን ይላል? እኔ ድሮ ያለ ሕግ ሕያው ነበርሁ፣ ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ። ለሕይወት የተሰጠችው ትእዛዝ እርሷ ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል ይላል እግዚአብሔር ቃል። ስለዚህ ሕግ ከመምጣቷ በፊት ሐዋርያው ጳውሎስ ምን ይላል? እኔ ሕያው ነበርሁ፣ ነገር ግን ትእዛዝ በመጣች ጊዜ ምን ሆነ? ኃጢአት ሕያው ሆነ፣ እኔ ሞትሁ። ምን ማለት ነው? ኃጢአት ከዛ በፊት አልነበረም ማለት አይደለም። Obviously ግን አይሰራም ነበር። ሕግ እስከተሰጠ ድረስ ኃጢአት አይታወቅም ነበር።
የሕግ መምጣት ኃጢአትን ገለጠው፣ ኃጢአትን ሕያው አደረገው። በአንጻሩ ግን ሕግ የሚተላለፉትን ወደ ሞት ወሰዳቸው ማለት ነው። ለዚህ ነው ቆመው የሚሄዱትን የሚንቀሳቀሱትን ሰዎች ኤፌሶን ምዕራፍ 2:1 ላይ ሐዋርያ ጳውሎስ ምን አላቸው? በበደላችሁና በኃጢአታችሁ ሙታን ነበራችሁ። ስለዚህ እዚህ ጋር የሚናገረው በእነዚህ ሁለት ጥቅሶች ላይ የሚነገረው ሞት ስለ መንፈሳዊ ሞት ወይም ከእግዚአብሔር ሕይወት ስለ መራቅ፣ ከእግዚአብሔር presence ስለ መለየት፣ ከእግዚአብሔር መገኘት መለየትን በተመለከተ የሚናገረው ሞት ነው ማለት ነው። እና ወደ ዋናው ሀሳባችን ስንመለስ ይሄ ሄዲስ የሚባለው ቦታ ወይም ሲኦል የምንለው በአማርኛ ስጋቸውን ነፍሳቸው ከስጋቸው የተለየች ነፍሳት የሚሄዱበትና የሚኖሩበት ቦታ ነው። ፍርድን የሚጠብቁበት። ይሄንን በእርግጠኝነት መጀመሪያ ልናስተውል ይገባል። ቅድም በሰማነው መልእክት ላይ ምን ብሎ ነበር? ይሄ ገሃነም ወይም ሄዲስ አለ እዛ፣ እንዲያውም ሄዲስ ነው ያለው እሱ። ሄዲስ ማለት የእግዚአብሔር የመጨረሻ ፍርድ የሚፈጸምበት ስፍራ ነው ብሎ ነበር። ነገር ግን በእግዚአብሔር ቃል መሰረት ሲኦል ማለት የእግዚአብሔር ፍርድ የሚፈጸምበት ቦታ ሳይሆን ነፍሳቸው ከስጋቸው የተለየች ከአካሏ የተለየች ነፍስ የምታርፍበት ቦታ ነው። ለምሳሌ ተመልከቱ፣ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 2 ቁጥር 29 እስከ 31 ላይ ምን እንደሚል። ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጽ እናገር ዘንድ ፍቀዱልኝ። መቃብሩ እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ ይላል። እዚህ ጋር ስለ ክርስቶስ ሲናገር ዳዊት ነፍሱ በሲኦል እንዳልቀረች አያችሁ። ነፍስ ትንሣኤን ወይም ፍርድን እየጠበቀች የምትቆይበት ቦታ ነው ሲኦል። ስለዚህ ክርስቶስ በመስቀል ላይ በሞተ ጊዜ ነፍሱ ከስጋው ስትለይ ወደ ሲኦል ሄዳለች። ብዙ ጊዜ ሲኦል ሲባል ሰው ያስደነግጠዋል። በቃ የሆነ የፍርድ ቦታ አይደለም። ሲኦል ጻድቃንም ኃጢአተኞችም የእግዚአብሔርን ፍርድ እየጠበቁ ሲሄዱበት የነበረው ቦታ ነው። እርግጥ አሁን ሲኦል የለም በአሁኑ ሰዓት። Okay፣ እሱን ሌላ ጊዜ እናገራለሁ ምን ማለት እንደሆነ። ነገር ግን ይሄ ከ70 ዓመተ ምህረት በፊት በብሉይ ኪዳን ዘመን ድረስ ማለት ነው። የብሉይ ኪዳን አማኞች አሁን እነ አብርሃም እነ ያዕቆብ ጌታን አምነው ይጠባበቁ የነበሩት፣ የክርስቶስን መምጣት የመሲሁን መምጣት ይጠብቁ የነበሩና አምነው የሞቱት ቅዱሳን በሙሉ፣ ከዛም በፊት የነበሩት ሰዎች በሙሉ በሞቱ ጊዜ ነፍሳቸው ወደ ሲኦል ነው የሄደችው። ሲኦል ማለት የሙታን ስፍራ ማለት ነው በአጭር ቃል እንጂ እዛ የሚቃጠል ነገር የሚነድ ወይም የቅጣት ቦታ አይደለም። ይሄንን እንድናስተውል። ስለዚህ እዛ ሲኦል እንደዚህ አይነት ቦታ እንደነበረ ማየት እንችላለን ማለት ነው። ክብር ለእግዚአብሔር ይሁን። አሁን የገሃነም ደጆች አይችሏትም የሚለውን ሐሳብ በትክክል ለመረዳት okay ሞትና ሲኦልን ምን እንደሆነ ማወቅ ያስፈልጋል። ሞት ማለት ከእግዚአብሔር መለየት ነው ብለናል። ሲኦል ማለት ነፍሳቸው ከስጋቸው የተለየች ሰዎች ሄደው ወይም ነፍሳቸው ሄደው የሚቆዩበት ቦታ ነው። ነገር ግን እዚህ ቦታ በአንደኛ ቆሮንቶስ ምዕራፍ 15 ከ55 እስከ 57 ላይ ሐዋርያ ጳውሎስ ምን ይላል? ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ነው የሚለው። አሁን ቅድም በመልእክቱ ላይ ሲናገር እንደሰማነው ሲኦል ፍርድ ውስጥ ያሉ ሰዎች ሲሞቱ የሚሄዱበት ቦታ ነው ብሏል።
አሁን እንግዲህ እሱ ያለው ምንድን ነው? የተፈረደባቸው ሰዎች ናቸው ሲኦል የሚሄዱት ነው ያለው። የእግዚአብሔር ቃል ግን ይሄንን አያስተምርም። የእግዚአብሔር ቃል የሚያስተምረው ከፍርድ በፊት ነፍሳት የሚጠበቁበት የሚቆዩበት ቦታ እንጂ የተፈረደባቸው ሰዎች ብቻ የሚሄዱበት ቦታ እንዳልሆነ እንመለከታለን። ነገር ግን ቅድም ወደዚህ ወደ ዋናው ሀሳብ ስንመለከት ስንመጣ የገሃነም ደጆች አይችሏትም ሲል ቤተ ክርስቲያንን ምን ማለቱ ነው ጌታ? እንግዲህ ሲኦል ገሃነም የሚለው ትክክለኛ ትርጉሙ እዛ ቦታ ሲኦል ነው ብለን ከተነጋገርን ሲኦል ደጆች አላት ነው የሚለን እግዚአብሔር ቃል። ምን ማለት ነው ደጅ? እዚህ ጋር ደጅ ሲል gates ነው የሚለው፣ በሮች አሉ። እንግዲህ አንድ ነገር በር ካለው ምንድን ነው ማለት ነው? የሆነ የተዘጋ ነገር ነው ማለት ነው። እንደ ቤት አስቡት እና ወደ ውስጥ ለመግባት በሩ መከፈት አለበት፣ ከውስጥ ደግሞ ለመውጣትም በሩ መከፈት አለበት እና የሚከፈትና የሚዘጋ በር ያለበት ቦታ ነው ማለት ነው። እንግዲህ ይሄ figurative speech ሊሆን ይችላል። Actually እንደዛ አይነት የተገነባ ቦታ ምናምን አለ ማለት አይደለም። ይሄ ስለ መንፈሳዊ ዓለም እየተነጋገርን ነው ያለው። ግን ይሄንን ነገር ለመግለጽ የእግዚአብሔር ቃል የሚጠቀምበትን ነገር ነው የምናየው። አሁን ግን ምንድን ነው ጌታችን ኢየሱስ ክርስቶስ ግን በሞትና በሲኦል ላይ ድልን እንደተቀዳጀ እግዚአብሔር ቃል ይናገራል። Okay፣ አንድ ቦታ ምን ይላል? በሮሜ በራእይ መጽሐፍ ላይ የእግዚአብሔር ቃል ምን ይላል? ራእይ 1:17 ላይ ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ይህንን የሚለው ዮሐንስ ነው፣ በራእይ ጌታ ኢየሱስን ያየው ጊዜ ማለት ነው። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼ ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። አሁን አያችሁ ጌታ ምንድን ነው የሚለው? የሞትና የሲኦል መክፈቻ አለኝ ይለዋል። ስለዚህ ምንድን ነው ጌታ ቁልፉ አለው ማለት መክፈት ይችላል ማለት ነው። የሞትንና የሲኦልን በር ምን ለማድረግ? በውስጥ ያሉትን ለማስወጣት ማለት ነው። ሞተው ያሉትን ሙታን፣ እንግዲህ ይሄን ነገር በእርግጠኝነት እናስተውል። የሙታን መቆያ ቦታ ነው ብለናል። አሁን እዛ ሞተው ወይ ፍርድን ከሚጠባበቁትን ከነሱ የዛን ቁልፍ ከፍቶ ማስወጣት የሚችል ስልጣን ያለው ጌታ ኢየሱስ ክርስቶስ ነው ማለት ነው። አያችሁ፣ ይሄ እንደ እስር ቦታ ከቆጠራችሁት፣ እንደ ማቆያ ስፍራ ከቆጠራችሁት ውስጥ ያሉ ሰዎች መውጣት የሚፈልጉ ናቸው። እዛው የሚቆዩበት ለዘላለም የሚኖርበት ቦታ አይደለም። ማንም እዛ መቆየት አይፈልግም። ጊዜያዊ ቦታ ነው። እዛ ያሉ ሰዎች መድኃኒት እየጠበቁ፣ የጌታን ማዳን እየጠበቁ ለብዙ ዓመታት እዛ ያሉ ነፍሳት አሉ። ስለዚህ እነሱን በሞቱና በትንሣኤው ምክንያት ኃጢአትን ጌታ ኢየሱስ ክርስቶስ ለኃጢአት መስዋዕት ሆኖ ራሱን አሳልፎ ስለሰጠ እና ከሱ በላይ ደግሞ ሰዎችን ኃጢአተኛ አድርጎ የፈረደባቸውን ሕጉን በመፈጸም ስለፈጸመና ከቦታው ስላስወገደው እሱ እርግማን ሆኖ በመስቀል ላይ ከመሞቱ የተነሳ በሰዎች ላይ ያለውን እርግማን ሁሉ ስለተነሳ ያ የሞትና የሲኦል መክፈቻ በእጁ ስላለ ከዚህ የማዳን ስራው የተነሳ ስልጣን አለው ሄዶ በዛ ቁልፍ በሩን ከፍቶ ከዛ የታሰሩትን በዛ ያሉትን የመፍታት እና የመልቀቅ ማለት ነው። ይሄ ነው በአጠቃላይ የገሃነም ደጆች አይቋቋማትም የሚለው ቃል ወይም የሲኦል ደጆች አይችሏትም ማለት ይሄ ነው። ስለዚህ ቤተ ክርስቲያን ወንጌልን ስትሰብክ ሰዎች በሞት ውስጥ ያሉትን፣ በዚህ ሞት ያሉትን፣ በመንፈሳዊ ሞት ያሉትና ፍርድን ለሚጠብቁ ሰዎችን በር እየከፈተች የምትለቅበት ስልጣን ተሰጥቷታል ከኢየሱስ ክርስቶስ የተነሳ ማለት ነው። ወንጌል ነው የሞትና የሲኦል መክፈቻ ማለት እንችላለን። ተመልከቱ፣ ቅድም በኤፌሶን ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ነው የሚለው። ነበራችሁ ማለት አሁን ግን ሙታን አይደሉም ማለት ነው። ለምን? Already ከወንጌል በተሰበከላቸው ወንጌል በማመናቸው፣ በኢየሱስ ክርስቶስ ከማመናቸው የተነሳ እነዚህ ቅዱሳን አሁን ሞት በእነሱ ላይ አይሰለጥንም። አዲስ ፍጥረት ናቸው። ከሞት አምልጠዋል። አሁን እነዚህ ሰዎች ሲኦል አይገቡም በኋላ በአካል ሲሞቱ። ለምን?
ጌታችን ኢየሱስ ክርስቶስ ከመጣ በኋላ፣ አዲስ ኪዳን introduced ከሆነ በኋላ፣ የብሉይ ኪዳኑ መቅደስ ከፈረሰበትና ኢየሩሳሌም ከወደመችበት ከ70 ዓመተ ምህረት በኋላ በአካል የሚሞቱ አማኞች የሆኑ ሁሉ በቀጥታ ወደ እግዚአብሔር presence ነው እንጂ የሚገቡት ወደ ሲኦል አይሄዱም። ለምን እንደሆነ እነግራችኋለሁ። ክብር ለእግዚአብሔር ይሁን። ተመልከቱ ምን እንደሚል በራእይ ምዕራፍ 20 ከቁጥር 12 እስከ 15። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራ አልተገኘላቸውም። ተመልከቱ፣ ይሄ የፍርድ ጊዜ ነው። Okay። ሰማይና ምድር ከፊቱ ሸሹ ሲል ይሄ የሚታየው ምድርና ሰማይ አይደለም። ይሄ ምድርና ሰማይ የሚያመለክተው የእስራኤልን ዓለም ነው። የብሉይ ኪዳኑን እስራኤል ዓለም ነው። በቃ የብሉይ ኪዳኑ እስራኤል የነበረው position፣ በእግዚአብሔር ዘንድ የነበረው covenantal presence የሚባለው ማለት ነው። ኪዳናዊውን እንትኑን ማንነቱን ያጣበት ጊዜ ነው። ይሄ የሆነው በ70 ዓመተ ምህረት ነው። መቅደሱ ሲፈርስ፣ ኢየሩሳሌም ስትወድም፣ የብሉይ ኪዳን ስርዓት ሲያበቃ እና በአዲስ ኪዳን ሲተካ ያኔ ያ ነው ምድርና ሰማይ ከፊቱ ሸሹ ማለት። Okay፣ ስለ ግዑዙ ዓለም እንዳታስቡ። ሙታንም ታናናሾች ታላላቆች በዙፋኑ ፊት ቆመው መጽሐፍትም ተከፈቱ። ሌላም መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ተመልከቱ፣ ትንሣኤ ማለት ይሄ ነው። አሁን እዚህ ጋር ትንሣኤ እየሆነ ነው። Okay፣ ቅድም ሲናገር ያ ሰው ምን ብሎን ነበር? Okay፣ በነጩ ዙፋን ፍርድ ፊት ቤተ ክርስቲያን አትቆምም፣ ቤተ ክርስቲያን አያሰጋትም ማለት ነው፣ የገሃነም ደጆች አያቋቋማትም ማለት ብሎ ደጋግሞ ተናግሯል። Okay፣ የነጩ ዙፋን ፍርድ አያሰጋትም ሐሳቡ ልክ ነው። አይመለከታትም ግን ልክ አይደለም፣ ይመለከታታል። አሁን እዚህ ጋር ተመልከቱ እንግዲህ ምንድን ነው የሚለው? ሙታን ታናናሾች ታላላቆች በዙፋኑ ፊት ቆሙ ሲል የትኞቹ ሙታን? ሙታን በሙሉ በሲኦል የነበሩ ሁሉ ማለት ነው። በሲኦል ውስጥ የነበሩ ሁሉ ናቸው በፊቱ የቆሙት። እዚህ ጋር ተለዩ የሚል ምንም ነገር አናይም። መጽሐፍ ተከፈቱ ይልና ሌላ መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ ይላል። አሁን መጽሐፉ ሲከፈት እናያለን። የሕይወት መጽሐፍ አለ። የሕይወት መጽሐፉ ተከፍቶ ስማቸው በዛ ያሉ ምኖች እነማን ናቸው? Of course የዳኑ ናቸው፣ ቅዱሳን ናቸው፣ አማኞች ናቸው። አያችሁ፣ ለፍርድ ቀርበው ስማቸው በዛ የተገኘ እነሱ እንደ ስራቸው መጠን ተከፈላቸው ይላል። ፍርድ ማለት ይሄ ነው። ቅድም ቤተ ክርስቲያን በእግዚአብሔር የፍርድ ወንበር ፊት አትቆምም ሲለን ነበር። የእግዚአብሔር ቃል ግን የሚለው ተቃራኒውን ነው። መጽሐፍቶች ይከፈታሉ። በሕይወት መጽሐፍ ያሉት ወደ ሕይወት ይገባሉ፣ የዘላለም ሕይወት፣ ወደ እግዚአብሔር መንግሥት በሙላት ይገባሉ። ነገር ግን ስማቸው በሕይወት መጽሐፍ ውስጥ የሌለ እነሱ ግን ወደ ሁለተኛው ሞት ይሄዳሉ። ይህን ክፍል ጨርሰን እናንብበው። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። አሁን ለምን ቁልፉ ተከፈተ ማለት ነው። አሁን ጌታችን ኢየሱስ ክርስቶስ የሞትና የሲኦል መክፈቻ አለኝ ብሎ የለ? አሁን ሞትና ሲኦልን ሲከፍተው አንደኛ ሲኦል ውስጥ ያሉ በሙሉ ወጡ ማለት ነው። ለፍርድ ነው የወጡት፣ በነጩ ዙፋን ፊት ሊቆሙ ማለት ነው። ባህር የሚለው ባህር የአሕዛብ ማለት ነው እንጂ በባህር ውስጥ ሰጥመው የሞቱ ለማለት አይደለም። ብዙ ጊዜ መሬት ሲል እስራኤልን ነው መጽሐፍ ቅዱስ፣ ባህር ካለ አሕዛብ ማለቱ ነው። በአሕዛብም ዘንድ ሕግም ሳይኖራቸው በፊት ያለ ሕግ የኖሩ ሁሉ እነሱ ሁሉ ሙታኖች ወጡ ከሞቱ ካሉበት ስፍራና ለፍርድ በነጩ ዙፋን ፊት ቆሙ ማለት ነው። አሁን እዚህ ጋር ትንሣኤ ይሆናል። ከትንሣኤና ፍርድ ሲደረግ እንመለከታለን። አሁን የሚቀጥለውን በደንብ አስተውለን እንመልከት። ከዛ ምን ይላል የእግዚአብሔር ቃል? ሞትና ሲኦልም በእሳት ባህር ውስጥ ተጣሉ ይላል። Okay፣ ልክ ትንሣኤ ከሆነ በኋላ ፍርድ ከሆነ በኋላ ሞትና ሲኦል ወደ እሳት ባህር ውስጥ ተጣሉ። ምን ማለት ነው? ሞትና ሲኦል ከአሁን በኋላ የሉም ማለት ነው። Okay፣ ስለዚህ እንዴ እንዴት እንደዚህ ይባላል? ይኸው ሰው በየቀኑ ይሞት የለም ወይ ካላችሁ የሚል ጥያቄ ከመጣ እየተነጋገርን ያለነው ስለ መንፈሳዊ ሞት ነው። በኃጢአት ምክንያት ስለመጣ ሞት። አካላዊ ሞትማ የማይቀር ነገር ነው። ሰው የሆነ ሁሉ በዚህ ምድር እስከኖረ ድረስ አማኝም ሆነ የማያምን ከሃዲም ቢሆን በስጋ መሞቱ አይቀርም። ነፍሱ ከስጋው መለየቱ አይቀርም። አፈር ነህና ወደ አፈር ትመለሳለህ የሚለው የእግዚአብሔር ቃል በሰው ስጋ ለባሽ ላይ ሁሉ የሚሰራ ነገር ስለሆነ፣ ግን በ70 ዓመተ ምህረት ማለት ነው የእግዚአብሔር መንግስት በሙላት ስትመጣ፣ አዲስ ኪዳን consummated በሆነ ጊዜ፣ ትንሣኤ ሙታን በሆነ ሰዓት እና ፍርድ ከተፈጸመ በኋላ ግን ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ምን ማለት ነው? ሞት የለም ካሁን በኋላ። ሲኦልም ሞት ከሌለ ሲኦል ቦታ አይኖረውም። ለምን? ሲኦል የሚኖረው ሞት እስካለ ድረስ ነው። ሞት ደግሞ የሚኖረው ኃጢአት እስካለ ድረስ ነው። ኃጢአት የሚኖረው ደግሞ መቼ ነው? ሕግ እስካለ ድረስ ነው። አያችሁ፣ ይሄ የተያያዘ ሰንሰለት ነው። ሕግ ኃጢአት አመጣ፣ ኃጢአት ሞትን አመጣ፣ ሞት ሲኦልን አመጣ። Okay፣ ሲኦል ግን የነበሩ ነፍሳት ከወጡ በኋላ፣ ከተፈረደባቸው በኋላ ወደ እሳት ባህር ወይም ሁለተኛ ሞት ወደሚባለው የዘላለማዊ ሞት የሚጣሉት ከተጣሉ በኋላ፣ በሕይወት መዝገብ ስማቸው የተጻፈው ደግሞ እነሱ የዘላለም ሕይወትን አግኝተው ወደ እግዚአብሔር ጋር ለዘላለም ለመኖር ወደ እግዚአብሔር መንግስት ከገቡ በኋላ ሞትና ሲኦል ስራቸውን ፈጽመዋል ማለት ነው። ታችኋል። ዛሬ አንድ አማኝ፣ ልብ ብላችሁ ስሙኝ፣ በክርስቶስ ያመነ ሰው ነፍሱ ከስጋው ስትለይ ወደ ሲኦል ሳይሆን በቀጥታ ወደ እግዚአብሔር መገኘት ውስጥ ነው የሚገባው። አንድ አማኝ ያልሆነ ሰው ዛሬ ነፍሱ ከስጋው ስትለይ በቀጥታ ወደ የእሳት ባህር ወደሚባለው ሁለተኛው ሞት ነው የሚሄደው። ሲኦል የለም። አሁን መቆያ ስፍራ፣ የሙታን መቆያ ስፍራ የሚባል ነገር የለም። እኔ አይደለም የምለው፣ ይኸው የእግዚአብሔር ቃል ነው። ሞትና ሲኦል በእሳት ባህር ውስጥ ተጣሉ ነው የሚለው። ክብር ለእግዚአብሔር ይሁን። Okay፣ እንደዚህ ነው ልንረዳው የሚገባው። እና የገሃነም ይሄ የእሳት ባህር የሚለው figurative speech ነው obviously እንጂ በመንፈሳዊ ዓለም የሚነድና የሚቃጠል እሳት አለ ልንል አንችልም። እኔ አላምንም በእንደዚህ አይነት። ግን ለዘላለም ከእግዚአብሔር የሚለዩበት፣ አንዳንድ ሰዎች በቃ ያ ማለት የዘላለም ይጠፋሉ፣ የማያምኑ ሰዎች ይጠፋሉ ይላሉ። አንዳንዶቹ ደግሞ ለዘላለም ከእግዚአብሔር ተለይተው ይኖራሉ የሚባል ሀሳብ አለ። ብዙ አይነት አመለካከት አለ። ሌላ ጊዜ ልንነጋገርበት እንችላለን። ግን እዚህ ጋር አሁን እየተነጋገርን ያለ ነው የገሃነም ደጆች አይቋቋሟትም ወይም የሲኦል ደጅ፣ በትክክለኛው ትርጉም የሲኦል ደጆች አይቋቋማትም ማለት ቤተ ክርስቲያን ሙታንን ወደ ሕይወት የማስገባት ስልጣን እንዳላት፣ በሩን ዘግቶ ሞትና ሲኦል በራቸውን ዘግተው አንለቅም ማለት አይችሉም። ከክርስቶስ የመስቀል ላይ ስራ የተነሳ ቤተ ክርስቲያን ይሄንን ወንጌል ስትሰብክ ሙታንን ምን እያደረገች ነው? ከሲኦል እያወጣች ነው። ከሞት እየነጠቀች ነው። ይሄ ስልጣን ተሰጥቷታል። ስለዚህ ይሄንን ነው ጌታ እየተናገረ ያለው ማለት ነው። ክብር ለእግዚአብሔር ይሁን። እነዚህን የተያያዙ ሰንሰለቶችን አስታውሱ፣ አስተውሉ። ሕግ፣ ኃጢአት፣ ሞት፣ ከዛ በኋላ ትንሣኤ። ሕግ ስለ ሕግ ኃጢአት ለኃጢአት ምክንያት ሆነ። አንድ ቦታ ይኸውና እዚህ ጋር ይላል የሞት መውጊያ ኃጢአት ነው ይላል። ሞት በኃጢአት ምክንያት አድርጎ ነው ሰዎችን ወደ ሲኦል የሚጨምረው። ለኃጢአት ደግሞ ይሄንን ጉልበት የሰጠው ሕግ ነው። ስለዚህ ሕግ ከተወገደ ኃጢአት ኃይል ያጣል ማለት ነው። ኃጢአት ኃይል ከሌለው ደግሞ ሞት ምንም ማድረግ አይችልም። በኢየሱስ ክርስቶስ ይህንን ድል መንሳት የሰጠን እግዚአብሔር ነው ይላል እና ይሄ ነው የሆነው። ጌታችን ኢየሱስ ክርስቶስ ኃጢአትን አስወገደ። ሕግን በመፈጸም ሻረ። አሁን ሕግ እና ሞት በአማኞች ላይ ምንም ስልጣን የላቸውም ማለት ነው። ሊይዟቸው አይችሉም። ከ70 ዓመተ ምህረት በፊት በኢየሱስ ክርስቶስ አምነው መሲሁን እየተጠባበቁ በሲኦል በመቆያ ስፍራ የነበሩት ሁሉ፣ የብሉይ ኪዳን አባቶች ከአዳም ጀምሮ የሞቱት ነፍሳት በሙሉ ሲጠብቁት የነበረው ጌታ ልክ እሱ በመስቀል ላይ የማዳን ስራውን ሰርቶ በኋላ በ70 ዓመተ ምህረት ብሉይ ኪዳን ሲሻር እነዛን ሰዎች ነፍሳት ከሲኦል አውጥቶ በፍርድ ወንበር ፊት ቀርበው በሕይወት መዝገብ ላይ ስማቸው ስላለ ወደ እግዚአብሔር መንግሥት በሙላት ገብተዋል። አሁን ደግሞ ከዛ በኋላ ወንጌል ሲሰበክ እያመኑ የሚድኑ ሁሉ በየዘመናቱ ነፍሳቸው ከስጋቸው ስትለይ በቀጥታ ወደ እግዚአብሔር presence እየሄዱ ነው። ዛሬ ሲኦል ባዶ ናት ማለት ነው። ሲኦል የለም፣ ባዶ ነው። ሞትም በአማኞች ላይ አይሰራም። የማያምኑ ሰዎች ግን እንደ ሞቱ ወደ ዘላለም ጥፋት ይሄዳሉ። ይሄ በኢየሱስ ክርስቶስ የተሰራ ስራ ነው እና ይህንን ነገር በደንብ እንድናስተውል ነው። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን የገሃነም ደጆች አይችሏትም ሲል የእግዚአብሔር ቃል ይሄን ማለቱ ነው። እና ምን ያህል authority ቤተ ክርስቲያን እንዳላት የወንጌልን ኃይል ነው የሚያሳየው። የእግዚአብሔር ኃይል ለማዳን ነው ይላል የእግዚአብሔር ቃል። ወንጌል የሚያድን የእግዚአብሔር ኃይል ነው። ስለዚህ በዚህ መንፈስ ይህንን ቃል ልንረዳው ይገባል ማለት ነው። ጌታ የተመሰገነ ይሁን። በሌላ ጊዜ ደግሞ ሌሎች መልእክቶችና ትምህርቶች ይዘን እስክንመጣ ድረስ ዛሬ እዚህ ላይ እንጨርሳለን። ጌታ ይባርካችሁ። ቻው።